ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ገጻችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ዛሬም ከቃል ስፖርት ዩቲዩብ ቻናል ለዚህ ሰዓት ለእናንተ ውድ አድማጮቻችን ከሀገር ቤት እስከ ባህር ማዶ ያሰናዳንላችሁን ስፖርታዊ መረጃዎች በቅደም ተከተል የምናጋራችሁ ይሆናል። Like፣ subscribe፣ share ማድረግ ዛሬም እንዳይረሳ። በዚህኛው ጥንቅራችን በርከት ያሉ የሀገር ቤት መረጃዎችን ይዘንላችኋል። አንደኛው መረጃ ግን እጅግ በጣም አነጋጋሪ ነው። ዛሬ በስፋት ከሰማናቸው መረጃዎች ውስጥ የተወሰኑትን ታደምጣላችሁ። በሀገር ቤት የመረጃ ክፍለ ጊዜያችን በአውሮፓ ወጣ እንላለን። የአውሮፓ ሻምፒዮንስ ሊግ፣ የአውሮፓ ሊግ፣ ኮንፈረንስ ሊግ በዚህ ሳምንት ጀምሮ መካሄድ ይጀምራሉ። ከዚህ ጋር በተያያዘ በርከት ያሉ መረጃዎችን በቡድን ዜናችን ይዘናል። ከተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦችንም የተመለከቱ መረጃዎችን ይዘንላችኋል። በማንቸስተር ዩናይትድ በኩል ማይክ ፌላን ሲባል በርካታ ዩናይትዳውያን በደንብ ያስታውሱታል። ስለዚህ ሰው የምንላችሁ ነገር አለ ለዩናይትዳውያን። ከዛ በተጨማሪ ማንቸስተር ዩናይትድ በዝውውር መስኮቱ ቀጣይ ከሚያደርጋቸው ጨዋታ ጋር በተያያዘና እንደዚሁም ክርስቲያኖ ሮናልዶ ያስተላለፈውን መልእክት ታደምጣላችሁ። ከዛ በተጨማሪ ግን ማንቸስተር ዩናይትድ ቤት አሁን ጣቶች ሁሉ ወደ ሰር ጂም ራትክሊፍ መዞር ሲጀምሩ እሳቸው ዛሬ ጋዜጣዊ መግለጫ ሰጥተዋል። በጋዜጣዊ መግለጫቸው ላይ ራሳቸውን ገለል ለማድረግ ለዩናይትድ ደጋፊዎችም እኔ የለሁበትም የሚሉ አይነት መልእክት አዘል ነገሮችን ነው በጋዜጣዊ መግለጫ ያነሱት። ለመሆኑ እኚህ የዩናይትድ ሰው ወይም የዩናይትድ ባለድርሻ ሰር ጂም ራትክሊፍ ምን አሉ? በጋዜጣዊ መግለጫ ታደምጡታላችሁ። ከዩናይትድ እና ከአርሰናልም ጋር በተያያዘ የምናስደምጣችሁ መረጃ አለ። በአርሰናልም በኩል አስደናቂ ቁጥሮችን ታደምጣላችሁ። ከዛ በተጨማሪ ግን አርሰናል ቤት በተለይም ወሳኝና ቁልፍ ተጫዋቾቹ ቲምበር፣ ካላፊዮሪ እና ጀርጊኒዮን በተመለከተ ኦፕታ ይዞት የወጣው መረጃ አለ። ለአርሰናል ደጋፊዎች የቡድን ዜና የሚዘናል፣ ጠብቁን። አሌክስ ማካሊስተር ከሊቨርፑል የሳምንቱ ጨዋታ ጋር በተያያዘና እንዲሁም ከአሰልጣኙ ጋር በተያያዘ ያነሳቸው ነጥቦች አሉ። ሊቨርፑል ቤት ግን ዛሬ ትልቁ ዜና በርከት ያሉ ተጫዋቾች ከጉዳት ተመልሰው ልምምድ ሰሩ። አጣብቂኙም ሰዓት እየመጣ ያለ ይመስላል። ሊቨርፑል ቤት በተለይም የትኛውን ተጫዋች ያስቀድማሉ በሚለው ጉዳይ ላይ ከጉዳት ጋርም በተያያዘ ዛሬ ወጡ update የተደረጉ መረጃዎች አሉ። ከሊቨርፑል ጋር በተያያዘ ታደምጡታላችሁ። ማሬስካም ስለ ተጫዋቾቻቸው ያነሱት ነጥብ አለ። በርከት ያሉ ተጫዋቾቻቸውን ካነሷቸው ነጥቦች ውስጥ በተለይም ስለ ኮል ፓልመር ያነሱትን ታደምጣላችሁ። ከዛ በተጨማሪ ግን በፕሪሚየር ሊጉ ለአንድ ክለብ እየተጫወቱ በርካታ የግብ አስተዋጽኦን በማድረግ በጥቂት ጨዋታዎች ኮል ፓልመር ሁለተኛው ሰው ሆኗል። የዚህ ሳምንት ኮል ፓልመር የተለየ ነበረ። ከዛ በተጨማሪ ግን ከኮል ፓልመር በተጨማሪ በቼልሲ ቤት ቀጣዩ የሚጠበቀውን ታዳጊ ተጫዋች በተለይም አስደናቂ ጉዞ ለሚገኘውን ኢስታቪዮ ዊሊያንን የተመለከተ እጅግ በጣም አነጋጋሪ መረጃ ለቼልሲ ደጋፊዎች እናደርሳለን። በስፋት ጠብቁን ቼልሲዋን። ሲቲም ለደጋፊዎቹ ጥሪ ያቀርበዋል። በምን ጉዳይ ላይ ታደምጡታላችሁ። በቀጣይም ከውጤት ቀውስ ጋር በተያያዘና ከጉዳት ጋር በተያያዘ እየተቸገረ የሚገኘው ማንቸስተር ሲቲ በጥር አንድ ተጫዋች እንደሚያመጣ ተረጋግጧል። የአንጌል ፖስቴኮግሉ ቡድን እጅግ ደካማ ጉዞ፣ የፕሪሚየር ሊጉ ሌሎች ክለቦችንም የተመለከቱ መረጃዎች በዚህኛው ጥንቅር ይዘናል። ከፕሪሚየር ሊግ በተጨማሪ የአውሮፓ ትልቅ ክለቦችን ስናነሳ ኪሊያን ምባፔ የካታሩ ኤሚር በጆሮዬ ነገሩኝ ያለውን ይፋ አድርጎታል። በጋዜጣዊ መግለጫው ላይ ነው ያነሳው። ከዚህ ጋር በተያያዘ ግን በኬሊያን ምባፔ በኩል ሰሞኑን በርካታ ሚስጥሮችን እየሰማ ነው። ለመሆኑ ኤሚሩ ምን አሉት? በጆሮ ውስጥ ተጠግተው ምን ነገሩት? የዚህኛው ጥንቅራችን ሌላኛው መረጃችን ነው። ከቃል ስፖርት የዩቲዩብ ገጻችን ጋር ቆይታ የምታደርጉ ከሆነ እነኝና ሌሎች ስፖርታዊ መረጃዎችን እያደመጣችሁ ቆይታ የምታደርጉ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ስትቆዩ like፣ subscribe፣ share ማድረግ እንዳይረሳ። አጠር አጠር ያሉ ስፖርታዊ መረጃዎቻችንን ከሀገር ቤት እንጀምር። የኢትዮጵያ ፕሪሚየር ሊግ 11ኛ ሳምንት መርሃ ግብሮች በመደረግ ላይ ይገኛሉ። በኢትዮጵያ ፕሪሚየር ሊግ 11ኛ ሳምንት መርሃ ግብር ቅዱስ ጊዮርጊስ ከባህር ዳር ከተማ ጋር ያደረጉት ጨዋታ ያለምንም ግብ 0-0 በሆናቸው ውጤት ተጠናቋል። ባህር ዳር ከተማ ያለፉትን ስድስት ጨዋታዎች አልተሸነፉም። ሶስቱን ሲያሸንፉ በሶስቱ አቻ ተለያይተዋል። ፈረሰኞቹ ያለፉትን ሶስት ጨዋታዎች ማሸነፍ አልቻሉም። በሁለቱ አቻ ሲለያዩ በአንድ ተሸንፈዋል። የሊግ ደረጃ ሰንጠረዥ ከተመለከትን በጊዜያዊነት ባህር ዳር ከተማ በ18 ነጥብ ሁለተኛ፣ ቅዱስ ጊዮርጊስ በ12 ነጥብ 11ኛ ተቀምጠዋል። ቀጣይ ሁለቱ ክለቦች መርሃ ግብራቸውን ሲያደርጉ ባህር ዳር ከተማ ከድሬዳዋ ከተማ፣ ቅዱስ ጊዮርጊስ ከኢትዮ ኤሌክትሪክ ጋር ቀጣይ ቅዳሜ የሚያደርጉት መርሃ ግብር በ12ኛ ሳምንት የሚጠበቅ ነው የሚሆነው። ሌላኛ የአገር ቤት መረጃችን ኢትዮጵያዊቷ አሰልጣኝ ሰላም ዘርአይ ከቡድኗ ጋር ዋንጫ ማሳካት ችላለች። የላይቤሪያ ሴቶች ብሔራዊ ቡድን በማሰልጠን ላይ ያለችው ኢትዮጵያዊት አሰልጣኝ ሰላም ዘርአይ ከቡድኑ ጋር የማኖ ሪቭ ውድድር ዋንጫን ማሸነፏ በዛሬው ዕለት ይፋ ተደርጓል። እጅግ በጣም አስደሳች የሚባል ዜና ነው ለኢትዮጵያን፣ በተለይም በአሰልጣኝነት ዘርፍ ለሚገኙ ደግሞ ትልቅ መነቃቃትን ይፈጥራል። የዛሬው ትልቁ ርዕሰ ጉዳይ የአዲስ አበባ እግር ኳስ ፌዴሬሽን ስለ አርቲስት አረጋወይን አሰፋ የሰጠው ምላሽ ነው። አርቲስት አረጋወይን አሰፋ ሕዝብን ዋሽታለች ብሏል የአዲስ አበባ እግር ኳስ ፌዴሬሽን። ለአዲስ አበባ እግር ኳስ ፌዴሬሽን ስራ አስፈጻሚነት በለሚ ኩራ ክፍለ ከተማ በእጩነት ተወክላ ስትመጣ ፎቶግራፏንና ፊርማዋን አስፍራ ወዳና ፈቅዳ ራሷ የክፍለ ከተማው ነዋሪ ነኝ፣ እጩ መሆን እፈልጋለሁ ብላ ጠይቃ ነው። እሷ ግን እኔ ሳላውቅ ነው የመረጡኝ፣ ስለ ምርጫው አላውቅም፣ በ social media ነው መመረጤን ያወቅኩት ብላ መናገሯ እጅግ ከሷ የማይጠበቅና የኢትዮጵያንም ሕዝብ የዋሸችበት አጋጣሚ ነው ብሏል የአዲስ አበባ እግር ኳስ ፌዴሬሽን ባወጣው መግለጫ። ለዚህ ጉዳይ አርቲስቷ ምን ምላሽ ሰጠች የሚለውን ደግሞ ምላሽ ከሰጠችበት የምናጋራችሁ ይሆናል። ከዚህ በፊት ግን እሷ መመረጤን የሰማሁት ከ social media ነው ብላ ነበረ። የአዲስ አበባ እግር ኳስ ፌዴሬሽን ግን ፎቶግራፏን ይዛ መታ ፊርማዋን ፈርማ ክፍለ ከተማዬንም ወክላለሁ ያለችን እሷ ናት ብለዋል። የአዲስ አበባ እግር ኳስ ፌዴሬሽንም ስራ አስፈጻሚ በጉብኝት ስራውን መጀመሩ ይፋ ተደርጓል። ምክትል ፕሬዚዳንትና ተዋናይት ማስተዋለም ስራ መጀመሪያ ይፋ ተደርጓል። የአዲስ አበባ ከተማ እግር ኳስ ፌዴሬሽን አዲሱ ስራ አስፈጻሚ ኮሚቴም በመስክ ጉብኝት ነው በዛሬው ዕለት በይፋ ስራውን የጀመረው። ሰሞኑን በአንድ የሀገሪቱ ግዙፍ ሚዲያ ላይም ቃለመጠይቅ ይደረጋል ተብሎ ይጠበቃል። ከአዲስ አበባ እግር ኳስ ፌዴሬሽን አዲስ ስራ አስፈጻሚዎች ጋር በተያያዘ ማለት ነው። በዚህ ጉዳይ ላይም ከህዝብ የሚቀርቡ ጥያቄዎችንም ለነኚህ አካላት ይቀርባል ተብሎ ነው የሚጠበቀው። ውድ ቤተሰቦቻችን ቃል ስፖርት ላይ ናችሁ። የሀገር ቤት መረጃዎቻችን እነኚህን ይመስላሉ። ከባህር ማዶ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎቻችን እንለፍ። የኤሲ ሚላኑ የፊት መስመር ተጫዋች ክርስቲያን ፑሊሲች የጡንቻ ጉዳት እንዳጋጠመው በሕክምና ተረጋግጧል። አሜሪካዊ ተጫዋች ክርስቲያን ፑሊሲች ከቀናት በፊት ኤሲ ሚላን በአታላንታ በተሸነፈበት ጨዋታ ጉዳት አጋጥሞት ተቀይሮ መውጣቱ ይታወሳል። አሁን ላይ ታዲያ ተጫዋቹ ባጋጠመው ጉዳት ምክንያት ቢያንስ ለአንድ ወር ከሜዳ እንደሚርቅ ነው ይፋ የተደረገው። ኤሲ ሚላን ተጫዋቹ ከዩቬንቱስ ጋር ሳውዲ አረቢያ ላይ በሚደረገው የሱፐር ካፕ ጨዋታ ወደ ሜዳ ይመለሳል ብለውም እንደሚጠብቁ ነው ይፋ የተደረገው። ሰሞኑን የኬሊያን ምባፔም እንግዲህ ቃለመጠይቅ መለቀቅ ጀምሯል በማህበራዊ ሚዲያ ላይ እና ከዚህ ጋርም በተያያዘም የኬሊያን ምባፔ ካነሳቸው ነጥቦች አንደኛው ኤሚር ወደሱ ጆሮ ጠጋ ብለው ነገሩኝ ያለው ነገር ነው። ይሄም ያንተን ህልም በተለይም ወደ ሪያል ማድሪድ የመሄድ ህልምህን በፍጹም መግታት አልፈልግም ብለውኛል። ኤሚሩም ወደ ጆሮዬ ጠጋ ብለው ተመልከት፣ አንተ የዓለም ምርጥ ተጫዋች ነህ፣ ነገር ግን ከኛ ጋር ብትቆይ በጣም ደስ ይለኛል፣ ግን ደግሞ ህልምህን መግታት አልፈልግም። በፈለግከው ሰዓት ሁሉ አጠገብህ ነኝ፣ ልረዳህ ዝግጁ ነኝ ብሎኛል። እናም የሪያል ማድሪድ ጉዞዬን በፍጹም እንደማያደናቅፍብኝ ቃል ገብቶልኝ ነበረ ብሏል። ከሪያል ማድሪድ ጋር በተያያዘም የሪያል ማድሪዱ ኤንድሪክ በጥር ዝውውር መስኮት ወደ የትኛውም ክለብ ላለማምራት መወሰኑንና በሪያል ማድሪድ ለቦታው ለመፋለም ዝግጁ መሆኑን ዛሬ ከማርካ ጋር በነበረው ቆይታ አረጋግጧል። የሎስ ብላንኮች ቀጣይ ዙር የማለፍ እጣ ፈንታም እጅግ በጣም አጣብቂኝ ውስጥ ነው የሚገኘው። ሪያል ማድሪድ በአውሮፓ ሻምፒዮንስ ሊግ top 8 ውስጥ ገብቶ በቀጥታ ወደ 16 ለማለፍ ያለው እድል 2% ብቻ ነው። እጅግ በጣም ዝቅተኛ ነው። ሪያል ማድሪድ ዝቅተኛ የማለፍ ንጻሬን ለማለፍ ያለው እድል እጅግ በጣም ጠባብ መሆኑን ተከትሎ በጥሎ ማለፉ ለማለፍ ከፈለገ ደግሞ ከ9 እስከ 24 ያለውን ደረጃ ይዞ ለማጠናቀቅ ከቀጣይ ከቀሩት 9 ነጥቦች ቢያንስ ስድስቱን ማሳካት አለበት። በሁለት ጨዋታ ድል የማያደርግ ከሆነ ሪያል ማድሪድ ተሰናባች ነው የሚሆነው። ከአታላንታ ጋር ነው ጨዋታውን የሚያደርገው ማክሰኞ ምሽት። ታዲያ የአታላንታውም ተጫዋች ፓፓ ጎሜዝም አሁን ላይ ሪያል ማድሪድ ደካማ ቡድን ነው፣ በርካታ ተጫዋቾች ተጎድተውበታል። በዚህ ሰዓት በቀላሉ ልናሸንፈው የምንችለው ቡድን ሪያል ማድሪድ ነው ሲል ተደምጧል። ሪያል ማድሪዶች እጅግ በጣም ፈታኝ አጋጣሚ ውስጥ ይገኛሉ። በአውሮፓ መድረክ የኢንተር ሚያሚው ፕሬዚዳንት አንድ ነገር አረጋግጧል። ይሄም ሊዮኔል አንድሬስ ሜሲ እስከ 2026 ከኛ ጋር ይቆያል ብለዋል። በዚህ በጣም እርግጠኛ ነኝ። አዲሱ ስቴዲየማችን 2026 ይመረቃል። በዛ ሰዓት ላይ ሊዮኔል አንድሬስ ሜሲ አብሮን ይኖራል ብለዋል ጆርጌ ማስ። ኢንተር ሚያሚው ፕሬዚዳንት ሊዮኔል አንድሬስ ሜሲ ከኛ ጋር እንደሚቆይና በ pink ኡ ማሊያ አሸብርቆ አዲሱ ስቴዲየማችን ሲመረቅ የቡድኑ አካል እንደሚሆን እርግጠኛ ነኝ ብለዋል። ያ ማለት 2026 ላይ ነው። ሊዮኔል አንድሬስ ሜሲ የቀጣይ ዓመት ኮንትራቱን እስካሁን እንዳልፈረመ ይታወቃል። በዚህ season በአውሮፓ አምስት ታላላቅ ሊጎች ላይ በርካታ ጨዋታዎች ላይ የጨዋታ ኮከብ በመባል ራፊኒያን የሚስተካከል የለም። ለሰባተኛ ጊዜ አሳክቶታል። ኦማር ማርሙሽ እና ቡካዮ ሳካ ስድስት ስድስት ጊዜ የጨዋታ ኮከብ ተብለዋል። ጀማል ሙሲያላ፣ ሃሪ ኬን፣ ኒሚዲ ኤርሚት፣ አድሞል ሉክማን፣ ፍሎሪያን ወርዝ፣ ቲሞ ካልዲንሽት እና ጆዋ ኔቬዝ ደግሞ አራት አራት ጊዜ ተብሏል። ራፊኒያን ግን በአውሮፓ አምስቱ ታላላቅ ሊጎች የጨዋታ ኮከብ በመባል የሚስተካከለው የለም። ከወራት በፊት የ ACL ጉዳት አጋጥሞት የነበረው ሉካስ ሄርናንዴስ ከጉዳት አገግሞ በአውሮፓ ሻምፒዮንስ ሊግ ሳልዝበርግን በሚገጥመው የዩቬንቱስ ስብስብ ውስጥ እንዲሁ መካተቱ ይፋ ተደርጓል። ውድ ቤተሰቦቻችን፣ ቃል ስፖርት የዩቲዩብ ገጻችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን እያደመጣችሁ ከተወዳጁ የእንግሊዝ ፕሪሚየር ሊግ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎቻችን ደግሞ እንሻገር። በድጋሚ መልካም ቆይታ ተመኘን። በፕሪሚየር ሊጉም በበርካታ የአውሮፓ ክለቦች ስለሚፈለገው አንቶኒ ሮቢንሰን መረጃ እንጀምር። በዘንድሮ ፕሪሚየር ሊግ አንቶኒ ሮቢንሰን 73 የተሳኩ ታክሎችን በማድረግ አንድም የሚስተካከለው ተጫዋች የለም። ይህ ተጫዋችም አርሰናል ከፉልሃም በነበራቸውም ጨዋታ ቡካዮ ሳካን በመጠኑም ቢሆን ቢያንስ አደጋውን ቀንሶ የነበረ ተጫዋች ነው። በጨዋታው ላይ ምንም እንኳን ቡካዮ ሳካ በርካታ እድሎችን ቢፈጥርም፣ በ VAR የተሻረች ግብ ቢያስቆጠርም፣ ከሌሎች ክለቦች ጋር ከነበረው ጨዋታ አንጻር ተጽዕኖን በመቀነስ ትልቅ ሚና የተወጣም ተጫዋች ነው። 73 የተሳኩ ታክሎችንም በመፈጸም፣ የተሳኩትን በመፈጸም ማለት ነው፣ የሚስተካከለው ተጫዋች የለም። ዘንድሮ በአውሮፓ አምስቱ ታላላቅ ሊጎች፣ ውድ ቤተሰቦቻችን፣ በፕሪሚየር ሊግ ብቻ አይደለም፣ በአውሮፓ አምስቱ ታላላቅ ሊጎች ጭምር እንደ ብሬንትፎርድ በሜዳው በርካታ ግቦችን ያስቆጠረ የለም። 24/25 የውድድር ዓመት ከተጀመረ ጀምሮ ብሬንትፎርድ በሜዳው 26 ግቦችን አስቆጥሯል። ቀጥሎ የምናገኘው ቡድን አታላንታ ነው። 22 ግቦችን በሜዳው አስቆጥሯል። ፓሪሰን ጀርሜን 21 አስቆጥሯል። ሪያል ማድሪድ እና ቶትናም 20 20 ግቦችን በሜዳቸው አስቆጥሯል እና ብሬንትፎርድ ግን ከአውሮፓ አምስቱ ታላላቅ ሊጎች ውስጥ እንደ ብሬንትፎርድ በሜዳው በርካታ ግቦችን ያስቆጠረ ክለብ አናገኝም። ከዚህ በፊትም ብዬዋለሁ ይላሉ አንጌ ፖስቴኮግሉ፣ ዛሬም ደግመዋለሁ። የ VAR ቴክኖሎጂ እግር ኳሳችንን አላገዘም። ውሳኔ ማሰጣጡ የሚቆጣጠረው አካል ያለ ሳይሆን ማንም የማይቆጣጠረው ቴክኖሎጂ ይመስለኛል። ምንም እየረዳን አይደለም ሲሉም ትችታቸውን VAR ላይ አቅርበዋል። በቼልሲ ጨዋታ ነጥብ ለመጣላቸው ምክንያት ያደረጉት ከዳኝነት ውሳኔ ጋር በተያያዘ ነበረ። ቶትናም ሆትስፐርስ ግን በታሪካቸው 11ኛ ጨዋታቸው ነው 2-0 መርተው ከዛ በኋላ ሽንፈት ያጋጠማቸው። በፕሪሚየር ሊጉም 2-0 መርቶ ሽንፈት እንደ ቶትናም ያጋጠመው ቡድን አናገኝም። ለ11ኛ ጊዜ ነው ቶትናም ቤት ይህ ነገር የተፈጠረው። ሲቲ ቤት እንሂድ። ማንቸስተር ሲቲ ከአርጀንቲናው ክለብ ሪቨር ፕሌት ያስፈረሙት ወጣቱ የፊት መስመር ተጫዋች ክላውዲዮ ኢችቬሪ በጥር ወደ ቡድኑ እንደሚቀላቀል አረጋግጧል። የ18 ዓመቱ አጥቂ አማካይ ክላውዲዮ ኢችቬሪ ከፈረንጆቹ አዲስ ዓመት ጀምሮ በአሰልጣኝ ፔፕ ጋርዲዮላ ስር መሰልጠን እንደሚጀምር ተነግሯል። ማንቸስተር ሲቲ ተጫዋቹን ባለፈው ዓመት በ20 ሚሊዮን ዩሮ አስፈርመው ለአንድ ዓመት በውሰት በሪቨር ፕሌት እንዲቆይ መላካቸው ይታወሳል። ተጫዋቹ ባለፈው ዓመት በተካሄደው የ17 ዓመት በታች የዓለም ዋንጫ አርጀንቲናን በአምበልነት ሲመራ በውድድሩም ጥሩ የሚባል ጊዜ ማሳለፉ የሚታወቅ ነው። ማንቸስተር ሲቲ ከማሊያ አጋራቸው ጋር በመሆን ደጋፊዎች ለቡድኑ ሶስተኛ ማሊያ በ artificial intelligence ተጠቅመው እንዲያዘጋጁ መጋበዙ ይፋ ተደርጓል። ደጋፊዎች ይህን ቴክኖሎጂ ተጠቅመው የሚያዘጋጁት የማሊያ ንድፍ ለክለቡ ማስገባት እንደሚችሉም ተገልጿል። አሸናፊ የሚሆነው ንድፍ በማንቸስተር ሲቲ በ2026/27 የውድድር ዓመት የሚለበሰው ሶስተኛ ማሊያም እንደሚሆን ነው፣ እንዲሁም ለሽያጭ እንደሚቀርብ ነው የተነገረው። ይህም ማንቸስተር ሲቲ ቀዳሚው የማሊያ ተጠቃሚ እግር ኳስ ክለብ እንደሚሆን ተዘግቧል። እንግዲህ ከአጋሩ ጋር በመሆን ይህንን ተጠቅሞ የመጀመሪያውን ንድፍ ኤደርሰን፣ ስቴፈን ኦርቴጋ እና ሪኮ ሊዊስ ማዘጋጀታቸው ሲገለጽ፣ ደጋፊዎች የማሊያ ንድፉን በሚቀጥሉት 11 ቀናት ማስገባት የሚችሉ ሲሆን በክለቡ የተመረጡ 10 ንድፎች ለደጋፊዎች ለድምፅ እንደሚቀርቡም ነው በማንቸስተር ሲቲ በኩል ዛሬ ይፋ የተደረገው። ቼልሲ በቶተንሃም ሁለት ጎሎች ላይ ልዩነት እየመራ በኋላም ላይ እንግዲህ ድል እንደተደረገ ይታወቃል። ይህንንም ሲያደርግ ቼልሲ ከ30 ዓመት በኋላ ነው። በየካቲት 1994 ነበር በሁለት ጎሎች ልዩነት እየተመራ ስፐርስን ድል ማድረግ ችሎ የነበረው። ከ30 ዓመት በኋላ ቼልሲ ይህንን ታሪክ ደግሞታል። ኮል ፓልመርም አዲስ ታሪክ መጻፉን ቀጥሏል። በፕሪሚየር ሊጉ በአንድ season ጄምስ ሎይድ ሃንትልቢክ ይዞት የነበረውን 2001 ላይ ባደረጋቸው ጨዋታዎች 36 ግቦችን አስቆጥሮ ነበረ። ኮል ፓልመር 2024 ገና ቀሪ ጨዋታዎች እጁ ላይ ያሉ 38 ግብ አስተዋጽኦ ላይ ደርሷል እና በቼልሲ ታሪክ በአንድ የውድድር calendar በርካታ የግብ አስተዋጽኦን በማበርከት ቀዳሚው ተጫዋች መሆን ችሏል ኮል ፓልመር። ሌላኛው ሪከርዱ በ22 ዓመት ከ216 ቀናት 33 ጎሎችን እና 17 አሲስቶችን በማድረግ በትንሽ ዕድሜው ለቼልሲ 50ኛ የግብ አስተዋጽኦ ላይ የደረሰም ባለታሪክ ተጫዋች ኮል ፓልመር ነው። ቼልሲ በዚህ season በፕሪሚየር ሊጉ ብዙ ነገሮች ላይ ቀዳሚ ነው። ብዙ ግብ አስቆጥሯል 35፣ ብዙ ሙከራ በ box ውስጥ ያደረገ 92፣ ከሜዳ ውጭ ብዙ ነጥብ ያገኘ 19፣ ከፍተኛ ግብ የማስቆጠር ንጻሬ ያለው 32.5፣ ያስቆጠረው ግን ከዚህም በላይ ነው፣ ወደ 35። እጅግ በጣም አስደናቂ ውድድር ዓመትን እያሳለፉ ይገኛሉ። ዊሊያን ኢስታቪዮ የብራዚል ሊግ የ2024 የዓመቱ ምርጥ ወጣት ተጫዋች እንዲሁም የ2024 የዓመቱ ምርጥ አጥቂ በመባል በይፋ ተመርጧል። ከዚህ ጋር በተያያዘም ኢስታቪዮ የወርቅ ጫማ ፉክክሩን በሶስተኝነት አጠናቋል በ13 ግቦች፣ እንዲሁም በ assist ም ሁለተኛ ደረጃን ይዞ አጠናቋል በ8 ማለት ነው። በሊጉም በቲያጎ ሲልቫ ፍሉሚኔንሴ 1-0 መሸነፋቸውን ተከትሎ ሁለተኛ ደረጃን ይዞ ማጠናቀቅ ችሏል። ቼልሲን በሚቀጥለው ክረምትም እንግዲህ የሚቀላቀለው ይህ ተጫዋች እጅግ በጣም አስደናቂ ጊዜን ያሳልፋል ተብሎ ይጠበቃል። በቼልሲ ቤት የቼልሲ ደጋፊዎች ከባድ 2 ዓመታትን አሳልፈዋል የሚለው ኮል ፓልመር እዚህ ከመድረሴ ጥቂት ዓመታት በፊትና ያለፈው የውድድር ዘመን ከባድ ነበር። በደስታ በፈገግታ ሲዘፍኑ ማየት የምጫወትበት ዋነኛ ምክንያት ነው። ዘንድሮ ለቼልሲ ጥሩ ነገር የምናበረክትበትም ዓመት ነው ብለዋል። ኤንዞ ማሬስካም ስለ ተጫዋቾቻቸው በርካታ ነጥቦችን አንስተዋል። አንደኛው ጀደን ሳንቾ ነው። በጥቂት ባለፉት ጨዋታዎች ላይ ተጫዋቾችን እየቀያየረን ስንጠቀም ነበር እንደ ጨዋታው። ፔድሮ ኔቶ እና ጀደን ሳንቾ ግን እጅግ በጣም የተለዩ ናቸው ብለዋል። በተለይም ዓመቱን ከጀመርንበት ጊዜ ጀምሮ ጀደን ሳንቾ እዚህ ለምን እንደመጣ በደንብ የተረዳ ይመስላል። ከኳስ ጋር ምቾት ይሰማዋል። የምንፈልገውን ነገር በሙሉ እያደረገልን ነው። ፔድሮ ኔቶም በተመሳሳይ በወጥነት እየተጫወተ ይገኛል። የምንፈልገውን ነገር ከሁለቱም ተጫዋቾች እያገኘን እንገኛለን ብለዋል። ቶትናምን ባሸነፉበት ጨዋታ በጣም አስደናቂዋን ግብ ያስመለከተን በፈርናንዴዝ በኩል ነበር። ኤንዞ ፈርናንዴዝ ከኮል ፓልመር ያገኛትን ኳስ ታዲያ ግቧን ካስቆጠረ በኋላ መለያውን ለማውለቅ ሲሞክር ኒኮላስ ጃክሰን አድኖታል። ያው በጨዋታ መሀል መለያ ማውለቅ በቢጫ ካርድ እንደሚመዘገብ ይታወቃልና ይህንን የተረዳው ተጫዋች ኒኮላስ ጃክሰን ማሊያውን እንዳይወልቅ የጀመረውን ማሊያ አስቆሞት ትንሽ መነጋገር የነበረች ምስል ነበረች። ከኮል ፓልመር ጋር በተያያዘ ኮል ፓልመር ለአንድ ቡድን እየተጫወተ በርካታ የግብ አስተዋጽኦ ላይ በጥቂት ጨዋታም የደረሰው ተጫዋች ሆኗል። ሃላንድ ለሲቲ እየተጫወተ ይህንን አድርጎታል 39። ከዛ በኋላም ኮል 43 ሁለተኛ ነው። ሳላ በ46፣ ፓልመር በ48 አራተኛ ደረጃ ላይ መቀመጥ ችሏል። እጅግ በጣም አስደናቂ የሚባል ቁጥር ነው ለአንድ ክለብ እየተጫወተ ይሄንን ማድረግ። ሞይሰስ ካይሴዶም ከዴሮ ኦሌ ጋር በነበረውም ቆይታ ባለፈው ዓመት ላይ በተለይም ከፍተኛ ጫና ነበረብኝ ብሏል። የንጎሎ ካንቴ ተተኪ በሚል፣ እኔ ግን ንጎሎ ካንቴን ሳይሆን ራሴን መሆን እፈልጋለሁ። እናም ድምፆቹን መስማት ትቼ ራሴ ላይ ትኩረት አደረግኩኝ። ቼልሲዎች ለምን እንደከፈሉብኝ እንዲያውቁ እፈልጋለሁኝ ሲል ተደምጧል። ይህንንም ዘንድሮ ማድረግ ጀምሬያለሁ ብሏል። ማሬስካ ኮል ፓልመር የዓለማችን ምርጥ ተጫዋች ነው። ከእግር ኳስ ጋር ምቾት የሚሰማው፣ በጣም የተረጋጋ፣ በስትራቴጂ የሚመራ ምርጥ ተጫዋች ነው ብለዋል። ከወጣት ተጫዋቾች ውስጥ አሁን በግንባር ቀደምትነት የምትጠራውና በተለይም ሜዳ ውስጥ በደንብ balance አድርጎ መጫወት የሚችል አስደናቂ ወጣት ተጫዋቻችን ነው ብለዋል። ከሊቨርፑል ጋር በተያያዘም የመርሳይዱ ክለብ ሊቨርፑል ግብ ጠባቂ አሊሰን ቤከር ቡድኑ ከዤሮና ጨዋታ በፊት ባደረገው ልምምድ ላይ መሳተፉ ተገልጿል። አሊሰን ቤከርም በዛሬው ዕለት ከቀሪ የሊቨርፑል ግብ ጠባቂዎች ጋር በጋራ ልምምድ ሰርቷል። በተጨማሪም ፖርቹጋል የፊት መስመር ተጫዋች ዲዮጎ ጆታ ልምምድ መስራቱ ተገልጿል። ጣሊያን የፊት መስመር ተጫዋች ፌዴሪኮ ኪየዛ በበኩሉ በህመም ምክንያት ቡድኑ ልምምድ አለመሳተፉ ሲገለጽ፣ የአውሮፓ ሻምፒዮንስ ሊግ ደረጃ ሰንጠረዥን እየመራ የሚገኘው የመርሳይዱ ክለብ ሊቨርፑል ማክሰኞ ምሽት 2 ሰዓት ከ45 ደቂቃ ሲል ከጄሮና ጋር በአውሮፓ ሻምፒዮንስ ሊግ ፍልሚያቸውን የሚያደርጉ ነው የሚሆነው። ከዛ በተጨማሪ ከሊቨርፑል ጋር በተያያዘ ግን በክረምት የዝውውር መስኮት ከቫሌንሺያ የገዙት ግብ ጠባቂም እንዲሁም በአሁኑ ሰዓት እዛው ቫሌንሺያ ውስጥ የሚገኘው በውሰት እየተጫወተ ማለት ነው ጆርጅ ማማርዳሽቪሊ በቀኝ ጭኑ ላይ ጉዳት እንዳጋጠመው ተገልጿል። ለምን ያክል ጊዜ ከሜዳ እንደሚርቅ የሚመረመር ይሆናል ተብሎ የሚጠበቀው ይህ ተጫዋች ምርመራው ከባድ ውጤት ካሳየ ወደ ሊቨርፑል በሚመጣበት ጊዜ የተሻለ ሕክምና ይደረግለታል ተብሎ ይጠበቃል። አሌክስ ማካሊስተር ወደፊት ወደ ስፔን ላሊጋ ሊሄድ እንደሚችል ተናግሯል። ያለምንም ጥርጥር አንድ ቀን በስፔን ሄጄ መጫወት እፈልጋለሁ። መቼና የት እንደሆነ አላውቅም፣ ነገር ግን በአሁኑ ባለሁበት ሊቨርፑል እጅግ በጣም ደስተኛ ነኝ ብሏል። ስሙ ከማድሪድ ጋር በአንድ ወቅት ሲያያዝ ነበረ። ምናልባት የበርካታ ከዋክብት ህልም ወይ ለማድሪድ ወይ ለባርሴሎና መጫወት እንደሆነ ይታወቃል። አንድ ቀን ወደ ስፔን አቅንቼ እግር ኳስን መጫወት አይቀርም ብሏል። በዛሬውም ዕለት በሰጠው ጋዜጣዊ መግለጫ ላይ አርኔ ስሎት ሁሉንም ነገር ለመለወጥ አልመጣም፣ ነገር ግን እሱ የመጣው ቀደም ብለን በምንሰራበት መንገድ ላይ የሆነ ነገር መጨመር ነው። ትልቁ የአርኔ መለያም ወይም ከክሎፕ የሚለየው ኳስ ሲኖር ትዕግስት እንዲኖረን በማድረግ ላይ መመስረቱ ነው ብሏል። ነገር ግን ዋነኞቹ ሀሳቦች ቀድሞውኑ ተመስርተው የነበረና የርገን ክሎፕ የጀመራቸው ናቸው በማለት አሌክስ ማካሊስተር ሁለቱም አሰልጣኞች ተቀራራቢ ፍልስፍና እንዳላቸው ተናግሯል። በዛሬው ዕለት ሊቨርፑሎች training ሲሰሩ ታዳጊዎቹ አብረው ሰርተዋል። ትሬንት ኒዮኒ፣ አማድ ኖሎ፣ ጃይደን ዳንሳ፣ ጄምስ ሮይስ፣ ጄምስ ማክኖሊ እና ሪዮ ጉሞሃ ሊቨርፑል ከጄሮና ጋር ከሚያደርገው የአውሮፓ ሻምፒዮንስ ሊግ ጨዋታ በፊት ከዋናው ቡድን ጋር ልምምድ የሰሩ የሊቨርፑል ተጫዋቾች መሆናቸውን ተመልክተናል። ውድ ቤተሰቦቻችን፣ ከሊቨርፑል ጋር በተያያዘ ግን ዴቪድ ኩትን እናስታውሳቸዋለን። እኚህ ሰው ከሊቨርፑል ጋር በተያያዘ ሰሞኑን ክስ ተመስርቶባቸው የበርካታ መነጋገሪያ ጉዳይ እንደነበሩም ይታወቃል። ሰበር መረጃ ያለን፣ የእንግሊዝ ፕሪሚየር ሊግ ዳኛ የነበሩት ዴቪድ ኩት ከስራቸው መባረራቸውን የፕሪሚየር ሊግ ፕሮፌሽናል ዳኞች ማህበር አስታውቋል። ዋና ዳኛው በቅርቡ በተሰራጨው ቪዲዮ ቅጂ ሊቨርፑልና የቀድሞ አሰልጣኝ የርገን ክሎፕን ሲሳደቡና ሲተቹ ተስተውሎ እንደነበረም ይታወቃል። በዚህ ምክንያት የ49 ዓመቱ ዳኛ ዴቪድ ኩት ከስራቸው ታግደው መቆየታቸውም ይታወሳል። ይህንም ተከትሎ ዋና ዳኛ ከዚህ በኋላ በእንግሊዝ ፕሪሚየር ሊግ ጨዋታ እንደማንመለከታቸው 100% ተረጋግጧል ማለት ነው። የዴቪድ ኩት ነገር አብቅቶለታል። አሁን እንግዲህ ታድናቸዋለች ተብሎ የሚጠበቀው ሳውዲ አረቢያ ናት። ሳውዲ አረቢያ ቀጣይን ዳኛ ልትቀጥር ትችላለች ወይንስ ፊፋም የትኛውም እግር ኳስ እንዳይመሩ ቅጣት ይጥልባቸዋል? ፊፋ ያው እገዳ ከጣለባቸውም በፊፋ ስር በተመዘገቡ ሀገራት ስር እንደማይዳኙ ይታወቃልና ሳውዲ አረቢያን በፊፋ የተመዘገበች ሀገር ናት። ስለሆነም የኚህ አልቢትር ነገር ከዚህ በኋላ በእግር ኳስ ዓለም ሊያበቃ ይችላል። በተለይም ፊፋ ቀጣይ የሚቀጣቸው ከሆነ። ፕሪሚየር ሊጉ ግን ከዚህ በኋላ ዴቪድ ኩት አንድም ጨዋታ አይመሩም፣ በይፋ ከፕሪሚየር ሊጉ አሰናብቻቸዋለሁ ብሏል። በዚህ ጉዳይ ላይ እናንተን የግል ምልከታ ልታጋሩን ትችላላችሁም። ቲምበር እና ካላፊዮሪ ሲኖሩ አርሰናል በጣም የተለየው ቡድን ነው። ሁለቱ ቋሚ ሲሆኑ 83% ያሸንፋል። ቲምበር ብቻውን በቀኝ በኩል ቋሚ ሲሆን 87%፣ ካላፊዮሪ በግራ በኩል ብቻውን ሲኖር 80%፣ ሁለቱም ሳይኖሩ 30%፣ ፓርቴ በቀኝ በኩል ሲሰለፍ 25% ያሸንፋሉና ሁለት ተጫዋቾች በሚኖሩበት ሰዓት የአርሰናል የማሸነፍ ንጻሬ ከፍ ያለ ነው። ቲምበር ደግሞ more ሲኖር ደግሞ ቡድኑ የማሸነፍ ንጻሬው እጅግ በጣም ከፍ ያለ ነው። ጆርጂኒዮም ሲኖር አርሰናል በጣም የተለየ ቡድን ነው። ጆርጂኒዮ በዚህ season ቋሚ ሆኖ በጀመረባቸው ጨዋታዎች ላይ ቶትናምን 1-0፣ ቦልተንን 5-1፣ ሳውዝሃምፕተንን 3-1፣ ፕሪስተንን 3-0፣ ኖቲንግሃም ፎረስትን 3-0፣ ዌስትሃምን 5-2፣ ከፉልሃም ጋር 1-1 ተለያይቷልና ጆርጊኒዮ ቋሚ በሆነበት ጨዋታ አርሰናል አንድም ጨዋታ አልተሸነፈም። ካደረጋቸው ሰባት ጨዋታዎች ስድስቱን አሸንፎ በአንዱ አቻ ነው የወጣው። አርሰናል በዚህ የውድድር ዓመትም ከቆሙ ኳሶች ብቻ 10 ትልልቅ የግብ ዕድሎችን መፍጠር የቻለ ሲሆን ይህም በአውሮፓ አምስቱ ታላላቅ ሊጎች ቀዳሚው ቡድን ያደርገዋል። አርሰናል እንግዲህ ይህንን ቁጥር ይዞ በአውሮፓ ሻምፒዮንስ ሊግ ስድስተኛ ዙር ከሞናኮ ጋር ጨዋታውን የሚያደርግ ይሆናል። ከዚህ ጋር በተያያዘ ጣሊያናዊ ዳኛ ዴቪድ ማሳ በዋና ዳኝነት ሲመሩት፣ የቫር ዳኝነት ዳንኤል ቺፊ በቫር ዳኝነት ጨዋታውን ይመሩታል። ከአርሰናል ጋር በተያያዘ ግን ከማንቸስተር ዩናይትድ ጋር በይፋ የተለየው ዳን አሽዎርዝ አዲሱ የአርሰናል sporting director ይሆን ዘንድ በእጩነት ተይዟል ተብሏል። በተለይም የ sporting ዳይሬክተራቸው የነበረው ኤዱ ጋስፐር ክለቡን ከለቀቀ በኋላ በርካታ ስሞችን ከአርሰናል ጋር ስንሰማ ነበረ። አሁን ታዲያ ከበርካታ ስሞች ውስጥ የቀድሞ የማንቸስተር ዩናይትድ sporting director በዳን አሽዎርዝ በኩል ስሙ መያያዝ ጀምሯል። ማንቸስተር ዩናይትድን በይፋ እንደለቀቁ ይታወቃል። ከእሳቸው መልቀቅ ጋር በተያያዘ በማንቸስተር ዩናይትድ ቤት አሁን ድምፆችን መስማት ጀምረናል። ለእነኚህ ድምፆች ታዲያ አስቀድመው የማንቸስተር ዩናይትድ የተወሰነ percent ባለድርሻና እግር ኳሱን የሚቆጣጠሩት ሰር ጂም ራትክሊፍ በሰሞኑ ውዝግብ ዙሪያ ሀሳባቸውን አጋርተዋል። እርግጥ ነው በውሳኔዎች ላይ ትልቅ ተሳትፎ አለኝ፣ ነገር ግን የመጨረሻ ውሳኔ በፍጹም የኔ አይደለም ብለዋል። ነገር ግን እኛ ትክክለኛ ነገሮችን እያደረግን እንደሆነ ይሰማኛል። ለምናደርጋቸው እያንዳንዱ ነገሮችን ምክንያት አለን ብለዋል። በማንቸስተር ዩናይትድ ያከናወናቸው ሁሉም ነገሮች ልክ ናቸው ማለት ባንችልም አንድ ወይም ሁለት ስህተቶች ግን ሰርተን ሊሆን ይችላል ብለዋል። ነገር ግን ትልልቅ ውሳኔዎች ማሳለፍ የማይችል ከሆነ ምንም ነገር የመቀየር አቅም አይኖረንም ብለዋል። ከእያንዳንዱ የመጨረሻ ውሳኔ ውስጥ ግን እጅ የለበትም ሲሉ ተደምጠዋል። ነገሩን ሁሉ እንግዲህ ወደ እነ ኦማር ቤራዳ ወስደውታል ማለት ነው። ኦማር ቤራዳ በእርግጥ በማንቸስተር ዩናይትድ ቤት አሁን ፈላጭ ቆራጭ ከሚባሉት ሰው አንደኛው ናቸው። የማንቸስተር ዩናይትድ ዋና ስራ አስፈጻሚ ኦማር ቤራዳም እየሰሯቸው ያሉ ስራዎችም በብዙ የክለቡ ሰዎች ዘንድ እንግዲህ እንደ ዋና ሰውም ተደርገው ይቆጠራሉ። ቤራዳ በየሳምንቱ ከአሰልጣኝ staff አባላቶች ጋር ውይይት የሚያደርጉና ከተጫዋቾቹም ጋር ጥሩ ግንኙነት አላቸው የሚባሉ ሰው ናቸው። ይህም ኦማር ቤራዳም ከአሁኑ ብዙዎች የማንቸስተር ዩናይትድ ሰዎች ዘንድ ተወዳጅነትና በቡድን ውስጥም ፈላጭ ቆራጭነታቸው የታመነበት ይመስላል። በዚህ ምክንያት የዳን አሽዎርዝ መልቀቅ ያን ያክል አሳሳቢ ላይሆን እንደሚችል ነው ዘ አትሌቲክ ያስነበበው። ማርክ ጎልድብሪጅ ግን ከዚህ በተቃራኒው ሀሳብ አለው። በተለይም የማንቸስተር ዩናይትድ ቀንደኛ ደጋፊ እንደሆነ ይታወቃል። ማርክ ጎልድብሪጅ በዚህ ክለብ ውስጥ ውድ የሚከፈላቸው ተጫዋቾች አሉ፣ ያውም የማይጫወቱ፣ ተቀይረው ሲገቡ ምንም ጥቅም የሌላቸው በርካታ ተጫዋቾች አሉ። ነገር ግን ሰር ጂም ራትክሊፍ እነኚህን ተጫዋቾች ማባረር ሲገባቸው ግን ከጀርባ ያሉ ሰዎችን ማሰናበት ጀምረዋል። ትኬቶች ላይ ዋጋ መጨመር ጀምረዋል። ቅድሚያ የሚሰጡት እኚህ ሰውዬ እኮ የህይወት ዘመን የማንቸስተር ዩናይትድ ደጋፊ ነበርኩኝ። እናም ይህ ነገር በጣም ያሳዝነኛል። ይህ ቢዝነስ ብቻ ነው። እሳቸው እያተኮሩ ያሉት ቢዝነስ ላይ ነው። ስለሆነም እውነት ለቢዝነስ ጉዳይ አስበው ከሆነ ከማንቸስተር ዩናይትድ በርካታ ተጫዋቾችን ያባሩ እንጂ ማንቸስተር ዩናይትድ ቤት ገና ጊዜ ያልተሰጣቸው አመራሮች ላይ እጃቸውን ቢያነሱ መልካም ነው ብለዋል። በሰሞኑ እንግዲህ ማንቸስተር ዩናይትድ ቤት የቀድሞ ተጫዋች የነበረው ሉዊስ ናኒ አልሜዳ ዳኩና ጫማ መስቀሉን ይፋ ካደረገም በኋላ የቀድሞ የቡድን አጋሩና የሀገሩ ልጅ ሮናልዶ መልእክቱን አጋርቷል። በእግር ኳስ ሕይወት ሁሉንም ነገር አሳክታል፣ የሚገባህንም ቦታ ያገኘ ይመስለኛል። ላደረግከው ነገር ሁሉ ከልብ አመሰግናለሁኝ። በቡድን አጋርነቴም በብሔራዊ ቡድንም ከኔ ጎን ነበርክ። እኔም ከልብ የምወደው ወንድሜ ነህ። እናም በቀሪው ዘመን ሁሉ መልካሙን እንዲገጥምህ እመኛለሁ ሲል መልእክቱን አስተላልፏል። ኮትዲቫር የመስመር አጥቂ አማድ ዲያሎ በማንቸስተር ዩናይትድ ቤት እያሳለፈ በሚገኘው በእያንዳንዱ ቅጽበት ደስተኛ መሆኑን ተናግሯል። አሁን እየተጫወትኩበት ያለው ቦታ ለእኔ አዲስ አይደለም። ይህንን ሚና በአታላንታ እያለሁ ተወጥቼዋለሁ ብሏል። ነገር ግን የአሁኑ ሚና ይበልጥ በመስመሩ ላይ ያተኮረ ነው። በአታላንታ ቤት ወደ መሀል ክፍሉ እየገባው ኳሶችን ለመቀበል እሞክር ነበር ብሏል። የአሰልጣኛችን የጨዋታ ፍልስፍና ሜዳ ለመተግበር እየሞከርን ነው። እርሱ ከዚህ ቀደም ተጫዋቾች ስለነበረ እኛ አሁን ላይ ያለንበት ሁኔታ መረዳት ይችላል ብለዋል። በአዲሱ አሰልጣኝ ደስተኛ ነኝ። እኔ በግሌ በዚህ ክለብም እያንዳንዱ ቅጽበት ደስተኛ ነኝ ሲል ተደምጧል። ብሩኖ ፈርናንዴዝ የቡድን አጋሬ በመሆኑ ግን ከምንም በላይ ደስተኛ ነኝ። ጣሊያንኛ መናገር እንችላለን፣ እናም ብዙ ጊዜ በቋንቋ እናወራለን። በዚህ ብቻ ሳይሆን በሌሎች በርካታ ነገሮች እኔና እርሱም በጣም ቅርብ ነን። ብሩኖ ነገሮችን አቅልሎልኛል ብሏል። ማንቸስተር ዩናይትድ በቀጣይ ቪክቶሪያ ፕሌዝን በኤሮፕ ሊግ፣ ማንቸስተር ሲቲ፣ ቶትናም፣ በርንማውዝ፣ ወልቭስን በፕሪሚየር ሊግ ይገጥማል። ከነኛ አምስት ጨዋታዎች ሩበን አሞሪም ምን ያህሉን ያሳኩታል በቀጣይ የሚጠበቅ ነው። ማንቸስተር ዩናይትዶችም የዳይናሞ ዛግሬቡን አጥቂ አማካይ ማርቲን ባቱሪያን ለማስፈረም ፍላጎት አላቸው ቢባልም በፓሪሰን ጀርሜን በኩል የ21 ዓመቱን አማካይ የማስፈረም ቀደም ያለ ፍላጎት አለና ለዩናይትድ ቀላል አይሆንም ገፍቶ የሚሄዱበት ተብሏል። መረጃ የሚረር ስፖርት ነው። ማይክ ፌላን ሲባል በርካታ ዩናይትድዋን ያስታውሷቸዋል። እኚህን ሰው በማንቸስተር ዩናይትድ ቤት በተለይም በአሰልጣኝነት ስራ ውስጥ ረጅም ጊዜ ቆይቷል። የቀድሞ የማንቸስተር ዩናይትድ ምክትል አሰልጣኝ ማይክ ፌላን ዳግም ወደ ስራ ሊመለሱ መሆኑ ሲዘገብ፣ በዚህም ፌላን የዋይኒ ሩኒን ፕሌሞዝ የአሰልጣኝነት staff ለመቀበል መቃረቡ ተገልጿል። ማይክ ፌላን በማንቸስተር ዩናይትድ ቤት የኦሌ ሶልሻየር ረዳት ሆኖ መስራታቸው የሚታወስ ነበረ። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ ለዚህ ሰዓት መርጠን ያሰናዳንላችሁ ስፖርታዊ መረጃዎቻችን እነኚህ ነበሩ። የአሁኑን እዚህ ጋር እንቋጭ። Like፣ subscribe፣ share ማድረግ እናንተ እንዳትረሱ። በቀጣይ እንገናኛለን። ሰናይ ጊዜ።